በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርክ በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም አጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ወርሃዊ መታሰቢያ ክብረ በዓል፣ ለወንጌላዊ ለቅዱስ ማርቆስ ወርሃዊ መታሰቢያ ክብረ በዓል እንደዚሁም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የመጥምቀ መለኮት የቅዱስ ዮሐንስ ረድኤትና በረከት፣ የወንጌላዊ የቅዱስ ማርቆስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። አምላካችን ልዑል እግዚአብሔር መርሃ ግብራችንን በሰላም እንዳስጀመረን በሰላም ያስፈጽመን። አሜን። ዛሬ የምንጀምረው የነሐሴ ስንክሳር ይሆናል ማለት ነው። ትላንትና የሐምሌን ስንክሳር ጨርሰናል። ዛሬ ደግሞ ነሐሴ 1 ብለን እንጀምራለን ማለት ነው።
ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከው የነሐሴ ወር የቀኑ ሰዓት 13 ነው። ከዚህም በኋላ ይጎድላል። በዚችም ቀን የዮስጦስ ልጅ ቅዱስ አቦሊ በሰማዕትነት አረፈ። ይህም ቅዱስ አቦሊ ከመንግስት ልጆች ውስጥ ነበር። አላውያንን ወግቶ በተመለሰ ጊዜ ዲዮቅሊጥያኖስን ክብር ይግባውና ክርስቶስን ክዶ አገኘው። ያም አቦሊና አባቱ ዮስጦስ ሌሎችም የመንግስት ልጆች ሁሉ ከሃዲ ዲዮቅሊጥያኖስን ሊያጠፉትና መንግስትን ከእርሱ ሊወስዱ ችሎታ ሲኖራቸው የማታልፍ ሰማያዊት መንግስትን አሰቡ። ከዚህም በኋላ ቅዱስ አቦሊ ወደ ንጉሱ ቀርቦ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ንጉስ ዲዮቅሊጥያኖስም አብዝቶ አባበለው። እንዲሁም አባቱ ዮስጦስንና የከበረች እናቱ ታውክሊያን አባበላቸው። እነርሱ ግን አልሰሙትም፣ ልባቸው በመድህን ክርስቶስ ፍቅር ተነድፏልና። ንጉሱም እነርሱን በዚያ ማሰቃየትን ፈራ። ስለዚህም ከመልእክት ደብዳቤ ጋር ወደ ግብፅ ስሙ ሄርሜኔዎስ ወይም ሄሬኔዎስ ወደሚባል የእስክንድሪያ ገዢ ላካቸው። በመልእክቱም እንዲህ አለው፦ ዮስጦስና ሚስቱ ታውክሊያ ልጃቸው አቦሊም ወደ አንተ በሚደርሱ አባብላቸው፣ አለዚያም እያንዳንዳቸውን ለያያቸው። በዚያችም ሌሊት ክብር ይግባውና ጌታችን ኢየሱስ ክርስቶስ ለዮስጦስና ለሚስቱ ታውክሊያ ለልጃቸው አቦሊም ተገልጦላቸው አጽናናቸው። ከእነርሱም የሚሆነውን ነገራቸው፣ የጸና ቃል ኪዳንም ሰጣቸው። ወደ መኮንኑ ሄርሜኔዎስም በደረሱ ጊዜ ስለ እነርሱ እጅግ አደነቀ። እነርሱ መንግስታቸውን ትተዋልና ክፉ ነገርንም ሊናገራቸው አልደፈረም። ከምክራቸው ይመለሱ ዘንድ በለሰለሰ ቃል ሸነገላቸው እንጂ ነገር ግን አልሰሙትም። ከዚህም በኋላ በእነርሱ ላይ ተቆጥቶ ለየብቻቸው ሊያያቸው ቅዱስ ለያያቸው። ቅዱስ ዮስጦስን ወደ እንዴናው ከተማ፣ ሚስቱን ታውክሊያን ጻ ወደሚባል አገር፣ ልጃቸው አቦሊንም ብስጣ ወደሚባል አገር ሰደዳቸው። ለእያንዳንዳቸውም የሚያገለግላቸው አንዳንድ አገልጋይ ሰጣቸው። ቅዱስ አቦሊም ወደ ሀገር ብስጣ በደረሰ ጊዜ እና በጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነ። መኮንኑም ጽኑ ስቃይን በእሳት ቃጠሎና በመንኮራኩር አሰቃየው። ሕዋሳቱንም ቆራርጦ ለአንበሶች ጣለው። ክብር ይግባውና ጌታችን ኢየሱስም ከስቃዩ ሁሉ አድኖ ያለ ጉዳት በጤና አስነሳው። ብዙዎች ሰዎችም ስቃዩንና ዳግመኛ መዳኑን ባዩ ጊዜ እጅግ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው ሰማዕታት ሆኑ። መኮንኑ ግን እጅግ ተቆጥቶ የቅዱስ አቦሊን ቆዳውን እንዲገፉትና ጨውና መጻጻን በማቅ አምጥተው ቁስሉን እንዲያሹ አዘዘ። ይህንንም ሁሉ አደረጉበት። ከዚህም በኋላ ቆዳውን አሸክመው በከተማ ውስጥ ሁሉ አዞሩት። ወደ ጌታችንም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ስቃይም አድነኝ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጣ፣ ሁለመናውንም ዳሶ አዳነው። መኮንኑ በእርሱ ላይ የሚያደርገውን እስኪያስብ ከእስር ቤት እንዲጨምሩ ታዘዘ። ቅዱስ አቦሊም ቁሞ ጸለይም። ክብር ይግባውና ጌታችን ተገለጠለትና የመረጥኩ አቦሊ ሰላም ላንተ ይሁን፣ እኔም ካንተ ጋር እኖራለሁ አለው። ጌታችንንም ባየው ጊዜ እጅግ ደስ አለው። ክብር ይግባውና ለጌታችንም ሰገደለት። ስሙ አብስኪሮን የሚባል አንድ ባለጸጋ ነበር። የቤቱንም ግድግዳ አፍርሰው አዲስ ይሰሩለት ዘንድ ሰራተኞችን አመጣ። ስራቸውንም እስኪጨርሱ ከዚያ ይቆሙ ዘንድ ሁለቱ ልጆቹን አዘዛቸው። ከግድግዳውም ላይ በወጡ ጊዜ ግድግዳው ተደርምሶ 16 ሰዎችና ሁለት ልጆች ሞቱ። ባለጸጋውም የሆነውን ባየ ጊዜ ልብሱን ቀደደ፣ ጮሆም አለቀሰ። ወደ ቅዱስ አቦሊም ሂዶ ከእግሩ በታች ሰገደለት። እንዲህም አለው፣ እራራልኝ፣ ሁለቱ ልጆቼ ሞተዋልና ከእነርሱም ጋር 16 ሰዎች ሞቱ። ከሞትም ብታስነሳቸው እኔ በአምላክ አምናለሁ። ያን ጊዜ ቅዱስ አቦሊ ተነሳ፣ እንዲህ ብሎ ጸለየ። ስለ ቅዱስ ስምህ መከራን እቀበል ዘንድ የመረጥከኝ ጌታዬ ኢየሱስ ክርስቶስ ሆይ በእኒህ በሞቱ ሰዎች ላይ ኃይልን ግለጥ። እኒህ ሰው አምኑ ያላንተም ሌላ አምላክ እንደሌለ ያውቁ ዘንድ ከሞት አንሳቸው። ለአንተ ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይም ዘረጋውና በሕያው እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ከሞት ተነሱ አለ። ወዲያውም ሁሉም ድነው ተነሱ። በዚያ ያሉ ሕዝብም ይህን ድንቅ ስራ ባዩ ጊዜ የክርስቲያን አምላክ የቅዱስ አቦሊም አምላክ ኢየሱስ ክርስቶስ አንድ ነው፣ እኛም እናምንበታለን፣ ከእርሱ በቀር ሌላ አምላክ የለምና እያሉ ጮሁ። ባለጸጋው አብስኪሮንም መጥቶ ለቅዱስ አቦሊ እንዲህ እያለ ሰገደ። ኢየሱስ ክርስቶስ ክብር ይግባውና እውነተኛ አምላክ እንደሆነ ዛሬ አወቅኩ፣ እኔም አምንበታለሁ።
ከቤተሰቦቹም ሁሉ ጋር አመኑ። መኮንኑም አፈረ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ አቦሊ ተገለጠለት፣ እንዲህም ብሎ ቃል ኪዳን ሰጠው። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውን ፍላጎቱን እፈጽምለታለሁ። በስምህ ቤተ ክርስቲያን ለሰራ እኔ በሰማያት ማደሪያ ቤት እሰራለታለሁ። የገድልን መጽሐፍ የሚጽፈውን ወይም የሚያነበውን ወይም የሚሰማውን እኔ በኪሩቤል ክንፎች ላይ ስሙን እጽፋለሁ። በአብርሃም በይስሐቅና በያዕቆብ እቅፍም አሳርፈዋለሁ። ተድላ ደስታ ካለባት ከገነት ፍሬዎችም እመግበዋለሁ። ብዙ ኃጢአትን ሰርቶ የበደለውንም በስምህ ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃንም ጋርም እቆጥረዋለሁ። ሰላሜም ከአንተ ጋር ይሁን። ይህንንም ብሎ በታላቅ ክብር ወደ ሰማያት አረገ። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የከበረች ራሱን ቆረጡት፣ የሕይወት አክሊልንም ተቀበለ። ስጋውም ከምስር ከተማ ውጭ ህንቅ በሚባል ገዳም ይኖራል። ከእርሱም ብዙዎች ድንቆችና ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለዮሴፍ ወኒቆዲሞስ ወምስለ ደናግል ሰላስ ወምስለ አቦሊ ወእሙ ወአቡ ዮስጦስ ድንግል ኩሉ ዘነፍስ ማርያም እመ ንጉሥ ዘህርምት እምሩክስ ይክድነነ ከመ ልብስ ዘለኪ ሞገስ። በዚችም ቀን አምላክን የወለደች የእመቤታችን የድንግል ማርያም እናቷ የሐና መታሰቢያዋ ነው። ዳግመኛም የፋኑኤል ልጅ የነቢይት ሐና የንግሥት ሶፊያ ልጆች የቅዱሳት ደናግል መታሰቢያቸው ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ለአምላካዊት ምስጢር አገልጋዮች ሊሆኑ የተገባቸው የከበሩ ሰዎች የዮሴፍና የኒቆዲሞስ መታሰቢያቸውን እናድርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። በፈቃዱ መከራ ተቀብሎ ስለ ድነታችን በሞተ ጊዜ የድነታችንን ምስጢር በፈጸመ ጊዜ የሕያው እግዚአብሔር ልጅ የመድኃኒታችን ኢየሱስ ክርስቶስን ሥጋ እነርሱ ከመስቀል ላይ አውርደዋልና የአይሁድን መርገምም ከጲላጦስ ዘንድ የመድኃኒታችንን ሥጋ እስከለመኑ ድረስ አላስፈራቸውም። ጲላጦስም በፈቀደላቸው ጊዜ የእጆቹንና ከመስቀል አውርደው በትከሻቸው ተሸከሙት። ሲገንዙትም እንደሚል ቃል ከበድኑ ሰሙ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በእንጨት መስቀልም የተሰቀለ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በሦስተኛው ቀን ከሙታን ተለይቶ የተነሳ በክብር ወደ ሰማያት ያረገ በአባቱም ቀኝ የተቀመጠ ዳግመኛም በሕያዋንና በሙታን ሊፈርድ የሚመጣ አቤቱ ይቅር በለን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይሁን። ልዩ ሶስት ሕያው እግዚአብሔር ይቅር በለን። ይህንንም በሰሙ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ሃይማኖታቸው ጸናች። ዮሴፍም በፍታ ኒቆዲሞስም ሽቶዎችን አምጥተው ጌታችን ገነዙት፣ በአዲስ መቃብርም ውስጥ ቀበሩት። ይህ ዮሴፍም ለሰማዕታት መጀመሪያ ለቀለዮጳ ወንድሙ ለኒቆዲሞስ ዘመዱ ነው። ኒቆዲሞስም የአይሁድ አለቃ ፈሪሳዊ ነበር። እርሱም ወደ ጌታ ኢየሱስ አስቀድሞ በሌሊት ሄደና ከእግዚአብሔር ዘንድ እንደመጣ ያመነ ነበር። ጌታችንም ከውሃና ከመንፈስ ቅዱስ ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት መግባት እንደማይችል የነገረው ነው። የኒቆዲሞስም የጌታችን ቃል በሚያቃልሉ ጊዜ አይሁድን ይገስጻቸው ነበር። ከተነሳ በኋላም በኤማሁስ መንገድ ሲሄድ ጌታችን ኢየሱስ የተገናኛቸው እሊህ ኒቆዲሞስና ቀለዮጳ ናቸው። እነርሱም ሳያውቁት በእርሱ ላይ የሆነውን ሁሉ ነገሩት። እርሱም ስለ ሞቱና ስለ ትንሣኤው ነቢያት ትንቢት እንደተናገሩ አስተማራቸው። ከዚህም በኋላ እርሱ መሆኑን ባወቁት ጊዜ ተሰወራቸው። እነርሱም ተመልሰው ለደቀ መዛሙርቱ ነገሩ። ክብር ይግባውና የጌታችን ሥጋ ስለቀበረ ሊገድሉት ፈልገው አይሁድ ዮሴፍን በወህኒ ቤት አሰሩት። የወህኒ ቤቱን በር በሊቃነ ካህናቱና በጲላጦስ ማኅተም ተቆልፎ ስለ ጌታችን በኪሩቤል ሰረገላ ተቀምጦ ዮሴፍ ወዳለበት ገባ። ከእርሱ ጋርም እልፍ አእላፋት መላእክት ነበሩ። ሱራፌልም በዙሪያው ቆመው በፊቱ ያጥናሉ። በቀኝ በኩል ተሰቅሎ የነበረ ወንበዴውም ብሩህ ልብስ ለብሶ በቀኝ ቆሟል። ባለሟልነትን በልዑል ፊት አግኝቷልና ስለ ኃጢአተኞች ይማልድ ነበር። የወህኒ ቤት ጠባቂዎችም ባዩ ጊዜ ደነገጡ፣ ፈርተውም መንቀጥቀጥ ያዛቸው። ጌታችንም ዮሴፍን ጠርቶ እንዲህ አለው፣ ከአይሁድ ግርማ የተነሳ አትፍራ፣ ከማሰሪያ ልፈታ እኔ መጣሁ።
አንተ መከራዬን የተሳተፍከኝ የናዝሬቱ ኢየሱስ እኔ ነኝ። እኔ ጌታህና የዓለም ሁሉ ጌታ እንደሆንኩ ፈጽመህ ታውቅ ዘንድ የተቸነከሩ እጆቼና እግሮቼን የተወጋ ጎኔንም እይ። ከዚያም ዮሴፍን ነጥቆ ወደ ሀገሩ አርማትያስ ወሰደው። የወህኒ ቤቱ ጠባቂዎችም ሂደው ጌታችን ያደረገውን ሁሉ ዮሴፍንም ይዞ ከእርሱ ጋር እንደወሰደው ለካህናት አለቆች ነገሩ። የካህናት አለቆችም በሄዱ ጊዜ የወህኒ ቤቱ በር ተቆልፎ አገኙ፣ እሽጉም አልተለወጠም ነበር። እሊህ ቅዱሳንም ከሐዋርያት ጋር ወንጌልን እየሰበኩ ኖሩ። ብዙ መከራም አገኛቸው። ከዚህም በኋላ በሰላም አረፉ። ሰላም እብል ለዮሴፍሃ በአይለ ምስለ ሕዝበ አይሁድ ምክረ ዘኢታወለ ለአሪብ ፀሐይ ጊዜ ተቆልቆለ ስጋ ኢየሱስ አምላክ ከመይቢት ስቁለ ሀበ ጲላጦስ መስፍን ሰናየ ሰአለ። ሰላም ለኒቆዲሞስ ለወልደ ማርያም ዘአምኖ ከመ እምኀበ አብ መጻ ለምህረት ወላድኖ በዕለተ ተሰቅለሂ እንዘ ይከድን እርቃኖ ለዮሴፍ ቢጾ ወሱታፌው ከዊኖ ምስለ አፈዋት ገነዘ ወቀብረ በድኖ። ነሐሴ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዓተ ጾመ ፍልሰታ፣ ፍልሰታ ጾም ገባ። መቼ? ነገ ነሐሴ 1። ሁለተኛ አበው ሐዋርያት ዮሴፍና ኒቆዲሞስ። ሶስተኛ ቅዱስ አቦሊ ሰማዕት። አራተኛ ታላቁ ቅዱስ ጰላሞን ገዳማዊ። አምስተኛ ቅድስት ሐና የእመብርሃን እናት። ስድስተኛ ቅድስት ሐና ነቢይት ወለተ ፋኑኤል። ሰባተኛ ደናግል ቅዱሳት የንግስት ሶፊያ ልጆች። በአንድ የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ ልደታ ለማርያም ድንግል እግዝእትነ፣ ሁለተኛ ቅዱሳን ኢያቄምና ሐና፣ ሶስተኛ ቅዱስ ራጉኤል ሊቀ መላእክት ወር በገባ በአንድ ምንጊዜም፣ አራተኛ ቅዱስ በርቶሎሜዎስ ሐዋርያ፣ አምስተኛ ቅዱስ ሚልኪ ትሩፈ ምግባር። የጌታ ኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የጌታ ኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስን ፈቀደለት። ስለዚህም መጥቶ የጌታ ኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ጌታ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የጌታ ኢየሱስንም ሥጋ ወስደው እንደ አይሁድ አገናነስ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። የዮሐንስ ወንጌል ምዕራፍ 19 ቁጥር 38። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማህበሩንም ቀድሱ። ሽማግሌዎችን ሕፃናቱንና ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን። ባለን ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ለተወሰነ ደቂቃ ብቻ ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱንም ይግለጽልን። አሜን። ቅድም እንደነገርኳችሁ የሐምሌ ወርን ስንክሳር ጨርሰን ወደ ነሐሴ ስንክሳር ገብተናል ማለት ነው። ይሄ የዚህ ዓመት የመጨረሻው የስንክሳር ወራችን ነው ማለት ነው። የነሐሴ ወር ስንክሳር ተጀምሯል። እንግዲህ በዚህ ቀን ታስበው ከሚሉ ቅዱሳን መካከል የዮስጦስ ልጅ ቅዱስ አቦሊ በሰማዕትነት ያረፈ ነው። ይህ ቅዱስ አቦሊ ከመንግስት ልጆች ነበረ። የማን ልጅ ነው? የዮስጦስ ልጅ ነው። ዮስጦስ ደግሞ የኑማሪያኖስ ልጅ ነው። በነገራችን ላይ ኑማሪያኖስ ደግሞ የሮም ንጉስ ነበረ እና ክርስቲያን ነበረ። ታዲያ በዚህ ሰዓት ኑማሪያኖስ በጦርነት ሞተ። በጦርነት ሲሞት ሁለቱ ሴቶች ልጆቹ አንዲቱ ዲዮቅልጥያኖስን አነገሰች፣ አንዲቱ ደግሞ መክሲሚያኖስን አነገሰች። በአይናቸው ብቻ ስለወደዱ ማለት ነው። ከዛ በኋላ ሰይጣን ተገለጠና ክርስቲያኖችን አሰቃዩ፣ መንግስታችሁ ይጸናል አላቸው። ወድቀው ሰገዱለት። አንተ ብቻ መንግስታችን አጽናልን እንጂ እኛ ክርስቲያኖችን በዋሉበት አናሳድራቸውም፣ ባደሩበት አናስውላቸውም አሉት። ከዛ በኋላ ጣዖት አምልኩልኝ፣ አርጤምስ፣ አጶሎስ፣ አርዳሚስ ብላችሁ ጣዖት አቆሙልኝ አላቸው ሰይጣን። እሺ ብሎ አቆሙለት። ከዛ የመንግስት ልጆች የኑማሪያኖስ ልጆች ማለት ነው እነ ዮስጦስ እና አቦሊ እንዲሁም ደግሞ ሰራዊቶቹ እነ ቴዎድሮስ በናርሌዎስ እነ ፋሲለደስ እነኚህ ጦርነቱን ድል አድርገው አሸንፈው መጡ። ምንም እንኳን ንጉሱ ቢሞትም ግን ጦርነቱን አሸንፈው መጡ። በጣም ኃያል ተዋጊዎች ናቸው። ከዛ ሁሉም ተስማሙና ቆይ ይሄንን ዲዮቅልጥያኖስንም ሆነ መክሲሚያኖስን ድራሻቸውን ነው የምናጠፋው ብለው ሲነሱባቸው ጊዜ ፋሲለደስ ግን ሱባኤ ገብቶ ነበረ። ስለዚህ ይሄ ነገር እንዴት ሊከሰት ቻለ ብሎ እንዴት ሊከሰት ቻለ? እንዴት የክርስቲያን መንግስት በአሕዛብ እጅ እንዴት ልትገባ ቻለች ብሎ ሱባኤ ገባና ጠየቀ። ጠይቅ እግዚአብሔር አምላክ እንዲህ አለ፣ ምንም እንኳን ይሄ ነገር በጠላት ሴራ ቢሆንም ወይም ደግሞ በነ ዲዮቅልጥያኖስ እጅ ቢገባም ነገር ግን የኔ ፈቃድ ነው ሰው ሁሉ በሰማዕትነት ወደ ማን እንዲመጣ በሰማዕትነት አልፎ መንግስተ ሰማያትን እንዲወርስ ፈቃዴ ነው አለው። ከዛም የእግዚአብሔር ፈቃድ ሁሉም በሰማዕትነት እንዲያልፍ እንጂ ለምድራዊ መንግስት ብለው ደም እንዳይፋሰስ እግዚአብሔር አምላክ የእሱን ፈቃድ ገለጸለት። ለፋሲለደስ። ከዛ ሁሉንም ሰዎች ከለከላቸው እንዳይገጥሙት። ማንን እንዳይገጥሙት? እየሰማችሁ ነው አይደል? ልባቸው አልተሰረቀም። ዲዮቅልጥያኖስን እና መክሲሚያኖስን እንዳወርዷቸው ግን በሰማዕትነት ስለ ክርስቶስ ክብር እንዲመሰክሩ አዘዛቸው። ማን ያዘዛቸው? እየሰማችሁኝ አይደለም ወይስ ድምጽ እየተሰማ አይደለም?
ይሰማል አባዬ።
ፋሲለደስ የጦር አዛዥ ነበረ። አትዋጉ፣ ይሄ የእግዚአብሔር ፈቃድ ነው። ነገር ግን ሂዱና በክርስቶስ ስም ታመኑ። ምክንያቱም ንጉሱ ጣዖት ኃያል እንደሆነ በዓለም እየሰበከ ስለሆነ ጣዖት ኃያል አሁን እዚህ ጋር እግዚአብሔር ሊገልጥ ነው ኃይሉን፣ የጣዖትን ምንነት ለዓለም ሊያሳይ ነው። በነገራችን ላይ እግዚአብሔር አንድም ሰው ሁሉ በሰማዕትነት እንዲያልፍ የፈቀደው ለምንድን ነው ካላችሁኝ የጣዖት ደካማነትን ዓለም እንዲያውቀው እንዲረዳ ነው። የክርስቶስ ትክክለኛ አምላክነት ዓለም እንዲረዳ ነው። ምክንያቱም ክርስቲያኖች በተሰቃዩ ቁጥር እግዚአብሔር ምን ያደርጋቸዋል? ይፈውሳቸዋል። እንደገና ደግሞ ጣዖትን ይረግሙታል፣ ጣዖቱ ስብርብሩ ይወጣል። በዚህ ሰዓት የማን አምላክነት ነው እየተገለጠ ያለው? ንገሩኝ። በክርስቲያኖች ጽናት የጣዖት ከንቱነት፣ የእግዚአብሔር አምላክነት የክርስቶስ ፍጹም አምላክነት እየተገለጠ ነው።
በክርስቲያኖች ድካም፣ በክርስቲያኖች ስቃይ። ሁለተኛ ደግሞ ለክርስቲያኖች ምን እየበዛላቸው ነው? ሲሰቃዩ ክብር እየበዛላቸው ነው አይደለም? በሰማይ ክብር እየበላ። አሁን ተመልከቱ፣ ሰማዕትነቱ ሶስት ጥቅም አለው። ንጉሱን አሁን ቢያወርዱት ማውረድ እኮ ይቻላል። ንጉሱንና መክስሚያኖስና ዲዮቅልጥያኖስን ጆሮ ግንዳቸውን ይዞ ማውረድ ይቻላል። ምክንያቱም በሰዓቱ ያሉት እነኚህ እነ ቴዎድሮስ በናድሌዎስ በጦርነት በጣም ዓለም ያወራላቸው ነበሩ። በሰዓት በተለይ ቴዎድሮስ በናድሌዎስ የሚባለው በጣም እጅግ ኃያል እንትን ነው፣ ሰማዕት ነው። ሊቀ ሰራዊት አላልኳችሁም። ሊቀ ሰራዊት እሱ ሌላ ነው። ቴዎድሮስ በናድሌዎስ የሚባለው ግን ሌላ ነው። ሶስት ቴዎድሮሶች አሉ በነገራችን ላይ በሰማዕትነት። ቴዎድሮስ በናድሌዎስ የሚባል አለ፣ ምስራቃዊ ቴዎድሮስ የሚባል አለ፣ ሊቀ ሰራዊት ቴዎድሮስ የሚባል አለ። ሊቀ ሰራዊት እሱ በጣም በርበራውያንን በአንዴ የጨረሰ፣ ያው በአጭሩ ታውቁታላችሁ አይደል ታሪኩን ሐምሌ 20 ላይ ያነበብነው። ብቻውን የአንድ ሀገር ህዝብ ወታደር በርበራውያንን ፋርሳውያንን የጨረሰ ማለት ነው። እሱ በጣም የታወቀ ታላቅ ሰማዕት ነው። ሌላ ደግሞ ምስራቃዊ የሚባል አለ። እሱም በጣም ኃያል ነው። በናርሌዎስ የሚባልም ደግሞ አለ። ይሄም በጣም እጅግ ኃያል ሰማዕት ናቸው። ሶስቱም የሰራዊት አዛዦች ናቸው። በጣም ኃያላን የታወቁ ናቸው። ግን እንደዛ ኃያል እየሆኑ ኃይል እግዚአብሔር ነው ብለው መዋጋት እየቻሉ አቅም እያላቸው በገዛ እጃቸው በፈቃዳቸው ለንጉሱ አሰቃይም ብለው ራሳቸውን አሳልፈው የሰጡ ናቸው። እነኚህ ሰማዕታት ኃያላን ሰማዕታት። ዮስጦስም በጣም ኃያል ነው። የንጉሱ ልጅ ዮስጦስም በጣም እጅግ በጣም ኃያል ሰራዊት ነው። ምን ባጭሩ እንደዚህ ብዬ በገልጽላችሁ ይሻላል። የኑማሪያኖስ ወታደሮች በጣም ኃያላን ነበሩ። እነ ፋሲለደስ እነ ቴዎድሮስ በናድሌዎስ። ለምን መሰላችሁ? የኃያልነታቸው ሚስጥር ምን እንደሆነ ታውቃላችሁ? አንደኛ ሁሉም ክርስቲያኖች ናቸው። ምንጊዜም ለጦርነት ሲሄዱ ጸልየው ነው የሚወጡት። ምን ብለው ነው የሚወጡት? ጸልየው ቅዱስ ቁርባን ይቀበላሉ። ከቅዱስ ቁርባን የራቀ ህይወት የላቸውም ወታደሮቹ በሙሉ እንዳለ። ልክ በአሁን ሰዓት እስቲ የት ሀገር ነው ምንም እንኳን በእምነት በዶግማ ትንሽ ብንለያየም ወታደሮች ሲቆርቡ ምናየው የት ነው? እስቲ እንደ ዓለም በአሁን ሰዓት አሁን ባለንበት time ሩሲያውያን ናቸው አይደል? የሩሲያ ወታደሮች አላያቸው በሰልፍ በቃ እንደዛ አይነት ነበር የሚያደርጉት ማለት ይቻላል። በአጭሩ በዛ ዘመን የነበሩ ወታደሮች እነ ቴዎድሮስ በናድሌዎስ ጸልየው ነው የሚወጡት። ጌታ ሆይ ከፊቴ ቅደም እያሉ ነው የሚወጡት። እኔን ሊያጠቃ የሚመጣው ሁሉ አንተ ከፊቴ ቀደምልኝ፣ መክትልኝ። ከዛ ማን ነው በፊታቸው የሚቋቋመው? በእነኚህ በወታደሮች ፊት ማንም በፊታቸው የሚቆም የለም። እና ደግሞ በጣም ምጽዋትን የሚወዱ ናቸው። ምጽዋት መመጽወት የዕለት ተዕለት ተግባራቸው ነው። እና በአጭሩ የቅድስና ህይወት ነው ማለት ይቻላል። ሌሊት ማለት ቢቆሙ፣ ሌሊት ሰዓታት ቢቆሙ፣ ሌሊት ቅዳሴ ቢያስቀድሱ፣ ከዛ በኋላ ጠዋት ወደ ስራ ስልጠና ይገባሉ። እንዲህ አይነት የተቀደሰ ህይወት ነበር የሚኖሩት እና ማንም በፊት ለፊታቸው የሚቆም የለም በእነኚህ ሰራዊት ወታደሮች ፊት። እና አንድ የምንማረው ትምህርት ወንድሞች ምንድን ነው? ምንም አይነት ስራ ውስጥ ተሰማራ፣ ብቻ የኃጢአት ስራ አይሁን። ብቻ ምን ብለህ ውጣ፣ ምን ብለን እንውጣ? ጸልየን።
እግዚአብሔርን ከፊት ብለን ጸልይ።
በትክክል እግዚአብሔርን የያዘ በመንግስተ ሰማይ በላይኛው ህይወት ብቻ ሳይሆን በምድርም አይወድቅም። ምንጊዜም እግዚአብሔር አምላኩን ከፊቴ ቅደም አምላኩ ይላል። አንድ ከቅዱስ ቁርባን የራቀ ህይወት የለውም። ይጸልያል፣ ይሰግዳል። አምላክ ሆይ ከፊቴ ቅደም እያለ የእምነት ጸሎት ነው የሚጸልየው። ይህ የልማዳዊ ጸሎት ሳይሆን የእምነት ጸሎት፣ እሱን ጸልዮ ይወጣል። እግዚአብሔር ፍጹም እምነቱን እየተመለከተ ይረዳዋል። ቅዱሳን መላእክትን ያዝለታል። በመንገድ ይጠብቁ ዘንድ እንዳለው እግዚአብሔር አምላክ ወዳዘጋጀሁትም ስፍራ ገባ ዘንድ እነሆ እኔ መልአኬን እሰዳለሁ እንዳለው ቅዱሳን መላእክትን ይሰድለታል። ለዛ ሰው በመንገዱ ሁሉ ቅዱሳን መላእክትን ይሰድለታል። እና አንድ የምንማረው ትምህርት ይሄ ነው። በሃይማኖት ብንኖር ሁሉም ነገር ስኬታማ እንደምንሆን አንድ እግዚአብሔር ከፊታችን እንደሚቀድም እንማራለን ማለት ነው። ከዛ በኋላ እንግዲህ ዮስጦስና አቦሊ ሁለቱ የመንግስት ልጆች ናቸው። ዮስጦስ የንጉሱ ልጅ ነው። አቦሊ ደግሞ የንጉሱ የልጅ ልጅ ነው። ከዛ በኋላ ንጉሱ አያቸው። ሲያያቸው የመንግስት ልጆች ናቸው። እንዳያሰቃያቸው ፈራ። የፈራበት ምክንያት ምንድን ነው? ጦርነት ያስነሱብኛል፣ መንግስቴን ይገለብጣሉ ብሎ ስለሰጋ ነው። ከዛ በኋላ ወደ ግብፅ እስክንድሪያ ሀገር ላካቸው። አለያያቸው። ከሰሙ ካባብላቸው፣ ካልሰሙ ግን አለያያቸው፣ አንዱን ወደ አንዱ ሀገር። ለምን? መንግስት እንዳይገለብጡ፣ አንድነት ከሆኑ እንዳይገለብጡ ማለት ነው። ከዛ በኋላ አለያያቸው። ሚስቱን ሌላ ቦታ ጻ የምትባል ቦታ፣ አንዱን ብስጣ፣ አንዱን ደግሞ ሌላ ቦታ፣ እንደዛ አድርጎ ለያያቸው። ከዛ በኋላ ሁሉም በየቦታቸው መሰቃየት ጀመሩ ማለት ነው። አቦሊማ የደረሰበት መከራ በጣም ያሳዝናል። አሁን የዛሬው ቅዱስ ማለት ነው። በጣም መከራ ደርሶበታል። ቆዳውን ገፈውታል በቁሙ። ከብት እንኳን ሲታረድ በህይወት ሞቶ ነው አይደለ? ታርዶ ነው ቆዳው የሚገፈፈው። አቦሊ ግን ይገርማቸዋል፣ በህይወተ ስጋ እያለ ነው ቆዳው የተገፈፈው። አስቡት ህመሙን እስቲ ሳሉት ወንድሞች። እንኳን በህይወተ ስጋ እያለን ቆዳ መገፈፍ ይቅርና የሆነች ጉንዳን ነገር ስትነክሰን እንዴት ነው የሚያመው? ጉንዳን ስትነክሰን እንዴት ነው? በጣም ከባድ እኮ ነው። አሁን ለጆሮ ሊቀል ይችላል፣ ግን በሰዓቱ በጣም ይከብዳል። አስታውሳለሁ ቶማስን እኮ ቆዳውን ሲገፉት ከድንጋጤ የተነሳ የህንዱ ንጉስ ሚስት ሞታለች። በቆሙ ሲገፉት እያየች ራሷን መቆጣጠር አቅቷት ሞታለች። ለሞት ሁሉ አድርሷታል ከድንጋጤ ብዛት የተነሳ አስቡት። ከዛ ቶማስ የተገፈፈውን ቆዳ አንስቶ ነው እላይዋ ላይ ሲጫነው ከሞት የተነሳቸው እና በጣም ከባድ ነው። ምን ቆዳውን መክፈፍ ብቻ፣ ቆዳውን ገፍፎ አላረካ ብሎት በጨው ነው ሰውነቱን ያሸው። በጨው በሆምጣጤ ሎሚ እያደረገ ሰውነቱን አሽቶታል። እንዲለበለብ እኮ ነው በቁስሉ ላይ። በቁስሌ ላይ ጥዝጣዜ ጨመሩብኝ እንዳለው ነብዩ ዳዊት፣ በቁስሌ ላይ ጥዝጣዜ ጨመሩብኝ መዝሙር 68 ላይ። እና እንደዚህ ብሎ አድርገው አሰቃዩት። ከዛ እስር ቤት አስገቡት። ቸሩ መድኃኔዓለም ሆይ አድነኝ እባክህ ድረስልኝ ብሎ ጮኸ። መድኃኔዓለም ወዲያው አዳነው። ከዛ እስር ቤት እንዳለ የሚገርም ቃል ኪዳን ሰጠው። ከሰጠው ቃል ኪዳን መካከል ደግሞ ምንድነው? አንደኛ ማንም ሰው ይሁን በማንኛውም አይነት ችግር ውስጥ ቢኖር የቅዱስ አቦሊ አምላክ ድረስልኝ ብሎ ቢማጸነኝ እኔ ደርስለታለሁ፣ ከዛ ችግርም ካልታሰበ መከራና ችግርም አወጣዋለሁ አለ። ሰምታችኋል አይደል? ማንም ሰው የትኛውም አይነት ችግር ውስጥ ቢኖር እየተሰቃየ ቢገኝ ያ ሰው እና ቶሎ ብሎ በአንተ ስም ቢማጸነኝ እኔ ምን እለዋለሁ? ምን እለዋለሁ? አድነዋለሁ፣ እደርስለታለሁ። ይሄን እንዳትረሱ። ስለዚህ ወንድሞች በየትኛውም አይነትና ፈተና መከራ ውስጥ ብንሆን ቢጨንቀን ሰው የለኝም ድረሱልኝ አይነት ጥሪ ስናሰማ የዚህን ሰዓት አቦሊን ለሱ ለአቦሊ የተሰጠው ለሰማዕቱ ለአቦሊ የተሰጠውን ቃል ኪዳን አስበን አስታውሰን የቅዱስ አቦሊ አምላክ ድረስልኝ፣ ስለ ቅዱስ አቦሊ ብለህ የሰማዕቱ የቅዱስ አቦሊ አምላክ የት ነው ያለው ብላችሁ ጥሩት። ያኔ መድኃኔዓለም ይደርስላችኋል ማለት ነው። አንድ የምንማረው ትምህርት ይሄ ነው። ሁለተኛ ደግሞ ገድልን የሚያነብ የሚጽፍ ሰው እኔ ስሙን በኪሩቤል ላይ እጽፍለታለሁ አለ። አይገርምም? አቤት ቃል ኪዳን የተሰጠው ስሙን በኪሩቤል ክንፍ ላይ እጽፍለታለሁ። አዎ በኪሩቤል ክንፍ ላይ እጽፍለታለሁ ስሙን። እና እንዲህ አይነት ቃል ኪዳን ተሰጥቶታል። ከዛ በኋላ ቅዱስ አቦሊ ከዛ ወጣና ከእስር ቤት ማነው እስር ቤት እንዳለ ከእስር ቤት አወጣውና በዛ ሰዓት አበስኪሮን የሚባል አንድ ሀብታም ሰው ነበረ። ሀብታም ሰውዬ ነበረ። እናም እሱ ቤቱን እያሳደሰ እያለ ሁለት ልጆቹን አቁሞ ተቆጣጠሩልኝ ብሎ 16 አናጺ ቀጥሮ ሲያሳንስ እንዳለ ግድግዳው ደርምሶ ወደቀ። በዚህ ሰዓት ሰዎች ሲሞቱ አበስኪሮን መጣና ሁለት ልጆችን አጣው፣ እንደገናም ደግሞ 16 አናጺዎች በሙሉ ሞተውብኛል፣ እባክህን እነሱን አድንልኝ፣ ካዳንክልኝ እኔ በአምላክ በክርስቶስ አምናለሁ አለው።
ቅዱስ አቦሊም ጸሎት አደረገና የተገፈፈ ቆዳውን አንስቶ እነሱ ላይ ሲያደርግ ሙታኑ ተነሱ። በዚህም ሰዓት ያ አበስኪሮን የሚባለው ሰው በክርስቶስ ፍጹም አምላክነት አመነ። ንጉሱም አፈረ። ከዛ በኋላ ወዲያው አንገቱን አስቆረጠ ወይም ደግሞ በሰማዕትነት አሳለፈው። ይህን ይመስላል የቅዱስ አቦሊ ታሪክ ማለት ነው። በእውነት ቸሩ መድኃኔዓለም ከቅዱስ አቦሊ ረድኤትና በረከት ያሳድርብን። በመከራችን ጊዜ አምላካችን ልዑል እግዚአብሔር ስለ ቅዱስ አቦሊ ብሎ ፈጥኖ ይድረስልን፣ በምልጃው የሚታደገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ሌላው የእመቤታችን የቅድስት ድንግል ማርያም እናት የሐና መታሰቢያዋ ነው። የፋኑኤል ልጅ የነቢይት ሐና መታሰቢያዋ ነው። የሌሎችም የነ ንግስት ሶፊያ እንደዚሁም የልጆቿ መታሰቢያቸው ነው። በእውነት የእነኝም ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። ሌላው በዚህች ዕለት ሁለቱ ቅዱሳን ዮሴፍና ኒቆዲሞስ የጌታችንን ስጋ ለመገነዝ ከመስቀል ላይ ለማውረድ እንደዚሁም በጎልጎታ መቃብር ለመቅበር የታደሉ ቅዱሳን መታሰቢያቸው እንዲደረግ የቤተ ክርስቲያን አባቶች ያዘዙበት ቀን ነው ማለት ነው። ይሄም በዓላቸው ነው። እነኚህ ዮሴፍና ኒቆዲሞስ እጅግ በጣም የከበሩ ናቸው። በአይሁድም ደግሞ ስልጣን ያላቸው ናቸው። ዮሴፍም የጲላጦስ ስልጣን ማን ነው? የጲላጦስ እንትን ነው፣ ስልጣን ያለው ሰው ነው። ኒቆዲሞስም ልክ እንደዚሁ የአይሁድ አለቃ ነው፣ ፈሪሳዊም ነው። እነኚህ ሁለቱም የተከበሩ ናቸው እና በሰዓቱ አይሁዳውያን ተማምለው ነበረ። በጭራሽ ክርስቶስን እንትን ከክርስቶስ ጋር የተደረበውን ሰው ከጠላቶቻቸው ለይተው እንደማይመለከቱ ግን ዮሴፍና ኒቆዲሞስ የአይሁድን ዛቻ ሳይፈሩ ቀጥታ ወደ መስቀሉ ሄደው ክርስቶስን ከችንካሩ ላይ አውርደው በትከሻቸው ተሸክመው ካወረዱት በኋላ ሲገንዙ ከክርስቶስ ስጋ ቅዱስ እግዚአብሔር ቅዱስ ኃያል፣ ቤተክርስቲያናችን ዛሬ ቅዳሴ ላይ እና ኪዳን ላይ የምትጸልየው ጸሎት ማለት ነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘተወልደ እማርያም ቅድስት ድንግል የሚለው ማለት ነው። ዘተጠምቀ በዮርዳኖስ ዘተንሥአ እሙታን አመ ሣልስት ዕለት የሚለውን እሱን እንደዚህ አይነት እንትን ከበድኑ እንደዚህ አይነት ድምጽ ወጣ። አንድም አምላክነቱን እንዲረዱት ነው። አንድም ደግሞ ለእኛ ስርዓት እየሰራል። ከዛ በኋላ ያን በዛ በሰሙት ድምፅ እንደዚህ እያሉ ክርስቶስን ገንዘው ቀበሩት፣ በአዲስ መቃብር ሰው ባልተቀበረበት። ይሄንን የታደሉ ናቸው። ይሄንን ለማድረግ ከዚህ በረከት ለመሳተፍ የታደሉ ናቸው። መጨረሻ ላይ ዮሴፍን ሲያሳድዱት ነበረ አይሁዳውያን። ለምን ክርስቶስን ቀበርክ? ለምን የራስን መቃብር ሰጠክ? ብለው በጣም ሲመቀኙት ነበረ። አስረውትም ነበረ። መጨረሻ ላይ ጌታ መድኃኔዓለም በኪሩቤል ሰረገላ ላይ ተገለጠለት። አምላክነቱን እንዲረዳ ነው። አምላክነቱን እንዲረዳ ከዛም በተአምር አወጣው፣ ወደ ሀገር ወደ አርማትያስ ወሰደው። እነኚህ ቅዱሳን ክርስቶስ ካረገ በኋላ ልክ እንደ ሐዋርያት በየሀገር እየዞሩ ስለ ክርስቶስ ፍጹም አምላክነት የሰበኩ ታላላቅ ቅዱሳን ናቸውና በእውነት የእነኚህ ቅዱሳን ረድኤታቸው በረከታቸው ይደርብን። የእነኚህን ቅዱሳን ለመሳተፍ በረከታቸውን ለመሳተፍ እንደነሱ መክበር ከፈለግን ምንጊዜም ድርሳነ ማሕየዊን አርብ አርብ ላይ ሁሌ መቼ መቼ መጸለይ? አርብ አርብ መጸለይ። ድርሳነ ማሕየዊን አይታችሁ ከሆነ በሳምንት በወር አንዴ በ27 የሚጸልይ ሰው እንደማን ይከብራል ይላል? እንደማን ይከብራል ይላል? በወር አንዴ የሚጸልይ ወር በገባ በ27 እንደማ በቀኝ እንደተሰቀለው ወንበዴ እንደሱ ይከብራል። ሁለተኛ ደግሞ እንደማን ይከብራል? ማን ነው? በሳምንት አንዴ አርብ አርብ ደግሞ የጌታን ሕማሙን እያሰበ የሚጸልይ ሰው ደግሞ እንደ ዮሴፍና እንደ ኒቆዲሞስ ይሆናል ማለት ነው ክብሩ። በየቀኑ ደግሞ የሚጸልይ ሰው ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም የሚጸልይ ሰው ደግሞ እንደማን? እንደ ወንጌላዊ ቅዱስ ዮሐንስ፣ የወንጌላዊ ቅዱስ ዮሐንስን ክብር እንደሱ በሰማይ በመንግስተ ሰማይ ይከብራል ይላል ድርሳነ ማሕየዊ ላይ አይታችሁት ከሆነ። እና መጸለይ። ሁለተኛ ደግሞ የቅዱስ ዮሴፍና የቅዱስ ኒቆዲሞስ አምላክ መድኃኔዓለም ሆይ ማረኝ እያለን
ወጥተህ ግባ።
ይሰማችኋል አይደል ድምጼ?
ይሰማል ወንድሜ አሁን።
እሺ፣ ስለ ፍልሰታ እያብራራሁላችሁ ነበር። ማለት ምን ማለት ነው? ጾመ ፍልሰታ ይባላል አይደለ? ጾም እና ጾመ ፍልሰታ የተባለበት ምክንያት ከምን አንጻር ነው? ፍልሰታስ ማለት ትርጉሙ ምንድን ነው የሚለውን ለአጭር ደቂቃ ብቻ እንመልከት። ፍልሰታ ማለት ምን ማለት ነው ካላችሁ፣ ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ ከሚለው ቃል የመጣ ነው። ቃሉ ግዕዝ ነው። ከአንድ ቦታ ወደ ሌላ ቦታ ሄደ እንደሚለው ነው እና ይሄ የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊ ሊቅ ቅዱስ ያሬድ ፈለሰት ማርያም እምዘይበሊ ሀበ ኢይበሊ፣ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አመስጥሮ ይተረጉመዋል። ቅዱስ ያሬድ። ጾመ ፍልሰታ ከእመቤታችን ድንግል ማርያም የዕረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም 64 ዓመት ኖረች። 64 ዓመታትን ኖራ በሕይወተ ሥጋ ቆይታ ተድላ ነፍሷን እንጂ ተድላ ስጋዋን አይወድምና ጥር 21 ቀን ጌታ ባረገ በ49 ዓመተ ምህረት አረፈች። በ49 ዓመተ ምህረት እመቤታችን አረፈች፣ ወይም ደግሞ የስጋ ሞት። እረፍቷም እንደሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከስጋዋ ተለይታለች። ታሪኩ በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሰማኒ መካነ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇን ተነሳ አረገ እያሉ አወኩን። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን እኮ ነው። ኑ የማርያምን ስጋ በእሳት እናቃጥለው፣ ዝም በልንማ ማየት የለብንም ብለው የሴረኝነት ምክር ወይም ደግሞ የምቀኝነት ምክር ተማከሩ። መጽሐፍ ቅዱስ እንደሚነግር መጽሐፈ ምሳሌ ምዕራፍ 12 ቁጥር ተንኮል ነው ይላል። የኃጥአን ምክር ተንኮል ነው። የተንኮል ምክራቸውን መከሩ፣ ስጋዋን በእሳት ሊያቃጥሉ። ከመካከላቸው አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ ቅዱስ ገብርኤል ይላሉ አባቶቻችን በረቂቅ ሰይፉ እጁን ቆረጠው። የማንን? የታውፋንያን። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅድስት ድንግል ማርያም ቅዱስ ጴጥሮስ ጸልዮ እጆቹን እንዲመልስለት ነግራው እንደነበረ አድርጎለታል። የእመቤታችን ስጋዋን መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀምጦታል። በነገራችን ላይ የታውፋንያን እጅ እንዲቀጠለት እመቤታችን ያዘዘችው ለምንድን ነው? ታውፋንያ ንስሐ ስለገባ ነው። በሰዓቱ ንስሐ ገብቷል። የአምላክን እናት መሆኗን ተረድቶ ወይኔ ይቅር በይኝ ባለማወቄ ነው ብሎ ምርር ብሎ ማልቀስ ጀምሮ ነበር። እናም ሐዋርያቱ ተማጸናት ብለው ጠይቀውት ነበረ እና እነሱን ይቅር በሉኝ ሲል ከዛ እሱ ሲማጸን እመቤታችን ቅድስት ድንግል ማርያም ዓይኗን ገልጣ እንዲቀጥልለት እንደነገረችው አባቶቻችን ነግረውናል። የእመቤታችን ስጋዋን መላእክት ከዮሐንስ ወንጌላዊ ጋር በገነት ዕፀ ሕይወት ስር ወስደው አስቀምጠውታል። ከወንጌላዊ ዮሐንስም አብሮ ተሰውሮ ነበር በዛ ሰዓት። ለምንድን ነው የሰወሩት? ስጋዋ ያለበትን ቦታ ለሐዋርያት እንዲነግራቸው ነው። ከዛም ስጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ጾሙ። ማይካችሁን ዝጉ እንጂ ዝጉ ማይካችሁን፣ አድሚኖች ማይካቸውን ዝጉ። የእመቤታችን ስጋዋን እዚህ ጋር ተመልከቱ። በ6 ወር ባረፈች በ6 ቀን እስከ 14 ቀን ጾሙ። ይህንን ጾም ነው አሁን እኛ የምንጾመው። ከነሐሴ 1 እስከ 14 ቀን ድረስ ከጾሙ በኋላ በ14ኛው ቀን ስጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማያት ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ እርገቷን በማየቱ መላእክት እመቤት እርሷን ስገድላት አሉት። እርሱም ወፈቀደ ይደቅ እምደመናው ይላል መጽሐፉ። ከደመናው ሊወድቅ ወደደ ይላል። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ለማየት የእርሷን ትንሣኤ ለምን አላየውም ነው። እመቤታችንም ትንሣኤን ያየ አንተ ነህ ሌሎቹ አላዩም ብላ ሐዋርያት ገንዘው የቀበሩትን የሐር ግምጃ ሰጥታ ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየው ሚስጥር በልቡ ይዞ እንዴ ይሄማ ማይሆን ነው አላቸው። ምን ነው ማይሆነው? አሁንም ደግሞ ልትጠራጠር ባልሆነ አሉት። ምክንያቱም ከዚህ በፊት ተጠራጥሮ ነበር አይደል? ተጠራጥሮ እጁን ካላገባው፣ እጄን በችንካሩ እጅ ላይ ካላገባው፣ እግሮቹን የተዳሰውን ጎኑን የተወጋውን ካላየው አላምንም ብሏቸው ነበረ። ደግሞ ልትጠራጠር ባልሆነ ምን ልትል ነው ደግሞ አሉት። ይሄማ እንዴት አላቸው። እንዴት ስትል ሞት በጥር በነሐሴ መቃብር፣ ይሄማ ለሰሚው ማያምር አላቸው። ለሰሚው ማያምረውን ነገር ነው የምትናገሩት አላቸው። ይሄ እንዴት ይሆናል? የዚህ ሰዓት ድሮም አንተ ተጠራጣሪ ነው እንደዚህ ያለው ቅዱስ ጴጥሮስ። ድሮም አንተ ተጠራጣሪ ነህ፣ ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያልን እንዴት ትጠራጠራለህ አሉት። ከፈለክ ካላመንከን ና እናሳይ ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱት ባዶ ነው አገኙት። በዚህ ተደናግጠው ተያዩ። እንዲህ ምን እየሆነ ነው ነገሩ ተባባሉ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች አረገች፣ ካላመናችሁኝ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተካፈሉት። አሁን ዛሬ አባቶቻችን መስቀል ሲይዙ ከስር መስቀሉ ጫፍ ላይ ምን ያደርጋሉ? ሰበን ያደርጋሉ። የእመቤታችን ሰበን ለበረከት ነው፣ ያንን ለማስታወስ ነው። በዓመቱ ነሐሴ 1 ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው እንዲህ እንዴት ነው መንፈሳዊ ቅናት ነው እንግዲህ ቶማስ ትንሣኤውን አይቶ እኛ ሳናይ ይሄማ ሊቀርብን አይገባም፣ ልናይማ ይገባል። ባንተጋ ነው እንጂ ብንተጋማ መድኃኔዓለም የለመናችሁልኝ ሁሉ አደርግላችኋለሁ አላለንም አሉ። እውነት ነው ብሏቸዋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ይቅርታ ምዕራፍ 15 ቁጥር ምዕራፍ 14 ቁጥር 13 ላይ በስሜ የምትለምኑትን ሁሉ አደርግላችኋለሁ፣ ምንም ነገር በስሜ ብትለምኑ እኔ አደርግላችኋለሁ ብሎ ተናግሯል። እና ብንለምነውማ ምን የሚከለክለን ነገር አለ አሉና ሱባኤ ገቡ። አሁንም ሱባኤ ገቡ። መጀመሪያ ሱባኤ የገቡት ለምንድን ነው? ለምንድን ነው ሱባኤ የገቡት? መጀመሪያ ንገሩኛ። ስጋዋ ተሰውሮባቸው ነበር። ስጋዋን ለማግኘት ነበር። ስጋዋን ለማግኘት ነበር። ከዛም ቸዋል ግን አልቆየችም፣ ወዲያው ተነሳች እንደ ልጇ። እዚህ ጋር ልዩነቱን እዩት። የመድኃኔዓለም ትንሣኤ በራሱ ነው። የእመቤታችን ትንሣኤ በማን ነው? በማን ኃይል ነው? በልጇ ኃይል። አንዳንዶች ይገርማቸዋል። እሷም እንደ ልጇ ተነሳች ሲባል እሬ ኦርቶዶክሳውያን ድፍረታቸው ይላሉ። ምን ነው ስንላቸው ተመልከቱ ማርያምን ከልጇ ከመድኃኔዓለም ከፈጣሪዋ ጋር ሲያስተካክሏት ይላሉ። እንደ ልጇ ብለው እኮ አረፉት እናንተ ይላሉ። በነገራችን ላይ እመቤታችን ቅድስት ድንግል ማርያም እሷም እንደ ልጇ ተነሳች ምንለው በልጇ ኃይል ተነሳች። በአጭሩ ቸሩ መድኃኔዓለም የልጇን የእሷን ትንሳኤ የእናቱን ትንሳኤ እንደ እናቱ አስመስሎ አንደኛ ምን እያለ ነው? እሷም እንደ ልጇ ተነሳች ስንል የማትሞት የማትፈርስ የማትበሰብስ ሆና ተነሳች ማለት ነው። የማትሞት የማትፈርስ የማትበሰብስ ሆና ተነሳች። ሰው ሞቶ ሲነሳ ምን ሆኖ ነው የሚነሳው? በኋላ በትንሳኤ ንገሩኝ። የሚሞት ሆኖ ነው እንደሚነሳው? የሚበሰብስ ሆኖ ነው የሚነሳው? አይደለም ማለት። ይህንንም ተናግሯል ቅዱስ ጳውሎስ በአንደኛ ቆሮንቶስ ላይ ምዕራፍ 15 ቁጥር 51 እስከ 55 ላይ ስትመለከቱ እነሆ አንድ ሚስጥር እነግራችኋለሁ፣ እነሆ አንድ ሚስጥር እነግራችኋለሁ፣ የኋለኛው መለከት በተነፋ ጊዜ ሙታን ይነሳሉ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት በተነፋ ጊዜ ሙታን ሁላችን በቅጽበት በድንገት ዓይን እንለወጣለን። ምን ማለት ነው? የማንሞት ሆነን እንነሳለን ነው። ሙታን የማይበሰብሱ ሆነው ይነሳሉና እያለ ይናገራል። ሁለተኛው ትንሳኤ የምንነሳው ትንሳኤ ወንድሞች የማንሞት የማንበሰብስ ሆነን ነው የምንነሳው። የማንሞት የማንበሰብስ ሆነን ነው የምንነሳው እና እንደ ልጇ ተነሳች ስንል የማትሞት የማትፈርስ የማትበሰብስ በቃ ለዘላለም የምትኖር ሆና እንደ ልጇ ተነሳች ነው። አንድ የምንማረው ይሄ ነው። ሰው በኋላ በትንሳኤ ሲነሳ ለዘላለም ነው። በአጭሩ እኛ በኋላ በዕለተ ምጽአት የምናየውን ትንሳኤ ነው እሷ ቀድማ ያየችው። እኛ በኋላ በዕለተ ምጽአት የምንካፈለውን ትንሳኤ ነው እሷ በኋላ አሁን የተካፈለችው። እና አንድ ይሄንን እንድንረዳ ነው እንጂ እያስተካከልን አይደለንም። ከልጇ ጋር እያስተካከልን አይደለንም። ሁለተኛ ደግሞ ተነሳች ስንል እንደ ልጇ ተነሳች ስንል በራሷ ኃይል ሳይሆን በልጇ ኃይል በመድኃኔዓለም ኃይል ክርስቶስ ተነሳ ስንል በራሱ ኃይል ራሱም እንደተናገረው ዮሐንስ ወንጌል 3:13 ላይ ምን ይላል መሰላችሁ? ምን ምልክት ታሳየናለህ ሲሉት ሐዋርያት ማን ነው እሱ ምን አለ መሰላችሁ? ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አለ። እነሱ ስለ ዘሩባቤል ቤተ መቅደስ ያላቸው መስሏቸዋል። እንዴ እንዴት አይነት ድፍረት ነው! ዘሩባቤል ይህን ቤተ መቅደስ ሲሰራ ስንት ዓመት ነበር የፈጀው የተባለው? 49 ነው 47?
46 ዓመት።
ለ46 ዓመት ሙሉ ፈጅቶበታል ይህን ቤተ መቅደስ ለመስራት። አንተ እንዴት በሶስተኛው ቀን ምን አይነት ድፍረት ነው? እንዴት እንዲህ ብለህ ትናገራለህ ሲሉት እሱ ግን ሐዋርያት ግን በዛ ሰዓት አስተውሎት ነበር። እሱ ግን ይል የነበረው አለ ዮሐንስ ወንጌላዊ ዮሐንስ ወንጌሉን ሲጽፍ እሱ ግን ይል የነበረው ስለ በቁሙ ስለሚታየው ቤተ መቅደስ ሳይሆን ስለ ራሱ ሰውነት ይል ነበረ። ቤተ መቅደስ እያለ የሚጠራው የራሱን ሰውነት ነው። በሶስተኛውም ቀን አነሳዋለሁ የሚለው የራሱን ሰውነት ነው አነሳዋለሁ የሚለው። ስለዚህ ክርስቶስ የተነሳው በራሱ ኃይል ነው አይደለም? ክርስቶስ የተነሳው በማን ኃይል ነው? በራሱ ኃይል ተነሳ። ግን እመቤታችን ደግሞ የተነሳችው በልጇ ኃይል ነው እና እንደ ልጇ ስንል በዚህ መልኩ ልንረዳ ይገባል ማለት ነው። እና እሷም ተነሳች። ታዲያ ተነስታ አረገች። ተነስታ ስታርግ ቶማስ ነበር ያያት። የዚህን ሰዓት እነሱ በጣም አዘኑ። ማን ነው የልጇን ትንሳኤ አመኑና ያሳያቸውን ሰበን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። ከዛ አመት ሲሞላው በአመቱ እንዲህ መንፈሳዊ ቅናት በቃ ውስጣቸውን ያብከነከናቸው ወይም ደግሞ እንዴት ነው ያላየነው የእናታችንን ትንሳኤ ማለት ጀመሩ። መንፈሳዊ ቅናት። ከዛ በኋላ ቶማስ እንዳየው እኛም ማየት አለብን ሳናይማ መቅረት የለብንም ብለው ሱባኤ ገቡ። ለስንት ቀን? ለ14 ቀን። 14 ቀን ማለት ሁለት ሱባኤ ነው። አንድ ሱባኤ ማለት 7 ቀን ነው። ሁለት ሱባኤ ደግሞ 14 ቀን ነው። ከነሐሴ 1 ጀመሩ፣ ነሐሴ 14 ፈጸሙ። ከዛ ቸሩ መድኃኔዓለም በ16ኛው ቀን ምን አደረገ? እመቤታችን ቅድስት ድንግል ማርያም መንበር አድርጎ ራሱ ቀድሶ ጴጥሮስን ረዳት ቄስ አድርጎ እሱ ሰራይ ቄስ ወይም ሰራይ ካህን ሆኖ እስጢፋኖስን ሊቀ ዲያቆን አድርጎት ቀደሰ። ከዛም አቆረባቸው። ይህንን ለዓለም ሁሉ እንዲያስተምሩ አዘዛቸው መድኃኔዓለም ክርስቶስ ማለት ነው። ወንጌሉን በሚያስተምርበት ጊዜ ሐዋርያትም ልክ እንደዚሁ የእመቤታችን ትንሳኤ እንዲያስተምሩ ጾሙንም በየዓመቱ እየገቡ ሲገባ ጠብቀው እንዲጾሙና የእመቤታችን በረከት እንዲያገኙ ማለት ነው። እና ይሄንን ጾም ነው የምንጾመው። ፍልሰታ ጾም ማለት ነገ ነሐሴ 1 የምንጾመው ጾም ይሄ ነው። እና እህት ወንድሞች ይሄንን ጾም ሁላችንም የምንጾመው ጾም ነው። ግን ስንጾም ብዙዎቻችን የምግብ ቅያሬ አይደለም ማድረግ ያለብን። አንደኛ ከምንም በላይ መጾም ያለብን ዋናው ትልቁ ነገር የምግብ መቀየር እንዳለ ሆኖ በአጭሩ ምቾትን ማራቅ ማለት ነው። ምቾትን ማራቅ አንደኛ፣ ለምሳሌ የተመቻቸ አልጋ ላይ ወይም ፍራሽ ላይ የምንተኛ ከሆነ መሬት ላይ፣ የላመ የጣመ ምንበላ ከሆነ ከቻልን በቆሎ እና በሽምብራ ብንጾም መልካም ነው። ካልሆነ ደግሞ የምንመገበው ምግብ መጥነን ወይም ቀንሰን ለቁመተ ሥጋ ያክል ሆዳችን እስኪነረት ሳይሆን በመጠኑ መመገብ መቻል አለብን። ሌላው ደግሞ በተለይ በተለይ ስንጾም አይናችን መጾም አለበት። አይናችን ኃጢአትን ከመመልከት ኢዮብ እንዳለው ትንቢተ ማነው መጽሐፈ ኢዮብ ምዕራፍ 36 ቁጥር 1 ላይ ኃጢአትን እንዳትመለከት ተጠንቀቅ ይላል። ኃጢአትን በአይናችን ኃጢአትን ከመመልከት በአፋችን ደግሞ ከመሳደብ አንደበትን መጾም አለበት። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላልና መጽሐፍ ቅዱስ የያዕቆብ መልእክት ምዕራፍ 3 ቁጥር 26 እስከ 27 ላይ አንደበትን መጾም አለበት። እግሩን ወደ ክፉ ነገር ከመሮጥ መቆጠብ አለብን። ይህንን ነገር በተለይ ደግሞ በአቅራቢያችን ቤተክርስቲያን ካለ ብንችል 16ቱንም ቀን እያስቀደስን ብንቆርብ እግዚአብሔር ከፈቀደልን ካስቻለን ብንችል እንደዛ ብናደርግ መልካም ነው። ጸጋ ነው የምናገኘው፣ በረከት እናገኛለን። በጸጋ ላይ ጸጋ የእመቤታችንም ረድኤት እየተጨመረልን እንጂ ምንም የምንጎዳው ነገር የለም። ካልሆነስ ቅዳሜና እሑድ ከሰኞ እስከ ዓርብ እያስቀደስን ቅዳሜና እሑድ ደግሞ መቁረብ፣ ቅዳሜና እሑድ ካልቻለስ እሑድ እሑድ ቢያንስ ቢያንስ እሑድ እሑድ ቀን መቁረብ። እሺ ይሄንንም ባንችልስ 16ን ቀን ጠብቀን መቁረብ። ንስሐ ያልገባን ካለን ዛሬውኑ ንስሐ እንግባ። ዛሬውኑ ንስሐ ገብተን በ16 ቀን ቀኖናውን ብንጨርስ በ16ኛው ቀን ቅዱስ ቁርባን እንቀበላለን ማለት ነው። በፍልሰታ በእመቤታችን በዓሏ በሚከበርበት ቀን ማለት ነው። እና ከአሁኑ ራሳችን ብናዘጋጅ ለንስሐ ንስሐ ብንገባ በጣም መልካም ነው። ንስሐ ብንገባ ንስሐ አልገባን ከዛ በስተመጨረሻው ልክ እንደ ቀን ጾመው 14 ቀን ሱባኤ ገብተው እንደጨረሱ በ16ኛው ቀን ቸሩ መድኃኔዓለም እንዳቆረባቸው እኛም ብንቆርብ። በነገራችን ላይ እናነበዋለን ዕለቱ ሲደርስ ነሐሴ 16 ሲደርስ እና ስንክሳሩ ላይ ምን ይላል? በዚች ቀን ራሱን ጠብቆ የቆረበ ሰው እኔ ኃጢአቱን ሁሉ ደመስስለታለሁ በረድኤቴም እጎበኘዋለሁ ይላል። ምን ላይ? ስንክሳር ነሐሴ 16 ላይ። እና እህት ወንድሞች ለዛ ቀን ራሳችን ብናዘጋጅ መልካም ነው፣ የማንችል ከሆነ ማለት ነው። ሌላው ደግሞ ቤተክርስቲያን አጠገባችን የሌለ እህት ወንድሞች ካልን ደግሞ በተለይ የእመቤታችን ለየት ያለ ጸሎት እሷን የምንማጸንበት ጸሎት የለም ከወትሮ በተለየ። ለምሳሌ እንበልና መልካ ፍልሰታ አለ አይደለም? መልካ ፍልሰታ የሚል ጸሎት አለ። በተለይ ፍልሰታ ወይም ደግሞ ሰዓታት በተቆመ ጊዜ ሁሉ ይሄ የእመቤታችን መልካ ፍልሰታ ይባላል ሰዓታት ላይ እሱም ብንጸልይ መልካም ነው። መልካ ፍልሰታ በአማርኛ PDF የተጻፈ ካለ እሱን አግኝታችሁ ብትጸልዩት መልካም ነው። መልካ ፍልሰታ። ሌላው ያን እንኳን ብናጣ የእመቤታችን ቅድስት ኪዳነ ምሕረት አለ አይደለ? የነሐሴ ወርን ገድሏን ማነው ድርሳኗን እሱን እየጸለይን መልኳንም አብረን አንድ ላይ እየጸለይን እመቤቴ ቅድስት ድንግል ማርያም ሆይ በረድኤትሽ ቅረቢኝ፣ ለሐዋርያት ያደልሽውን በረከት ለእኔም አድይኝ፣ ቸሩ መድኃኔዓለም ከተወዳጅ እናትህ ከቅድስት ኪዳነ ምሕረት ከድንግል ማርያም ረድኤት በረከቷን በእኔ ላይ ማሳደርብኝ፣ የሐዋርያትን በረከት አታስቀርብኝ እያለን ብንማጸን ቸሩ መድኃኔዓለም ያደርግልናል። ሌላው ደግሞ ሱባኤ በመግባት ብናሳልፈው መልካም ነው። ሱባኤ በሁለት መንገድ ልንገባ እንችላለን። ዝግ ሱባኤና የስራ ሱባኤ መግባት እንችላለን። ዝግ ሱባኤ ከገባ አንደኛ ከሰው ጋር አንነጋገርም፣ ወይም የአርምሞ ሱባኤ መግባት ስንገባ ከሰው ጋር አንነጋገርም።
ብቻ ቅድም ያልኳችሁን መሬት ላይ መተኛት፣ ምግብን መቀነስ፣ በቀን አንዴ መመገብ፣ ለቁመተ ስጋ ያክል ወይ በደረቅ ቂጣ እና በውሃ ወይ ደግሞ በቆሎና በውሃ እንደዛ አድርገን ማሳለፍ እንችላለን ማለት ነው። በቀን አንዴ እየተመገብን ከዛም በኋላ ጸሎቱን በሚገባ እናደርሳለን። ሱባኤ ስንገባ ግን በተለይ በተለይ እንዲፈታ ለምንፈልገው የህይወታችን ቋጠሮ ካለ ያንን እያሳሰበን ብንማጸን መልካም ነው። የስራ ሱባኤ ከሆነ ደግሞ ስራችን እየሰራን ስራችንን እንሰራለን። ነገር ግን ቅድም ያልኳችሁ ነገሮች ተግባራዊ እናደርጋለን ማለት ነው። ቅድም ያልኳችሁ ነገሮች ተግባራዊ እያደረግን ከወትሮ ለየት ያለ ጸሎት እየጸለይን እመቤታችንን ምስጋናዋን እኔ ለአብነት ያክል መልካ ፍልሰታን፣ ድርሳነ ኪዳነ ምሕረት፣ መልካ ኪዳነ ምሕረትን ጠቀስኩላችሁ እንጂ ሌሎች ጸሎቶችንም አብረው የሚካተቱ ናቸው። እንደ ውዳሴ ማርያም ብንችል የሰባቱንም ውዳሴ የሰባቱንም ዕለታት ብናደርስ መልካም ነው። አንቀጸ ብርሃንን የወድስዋ መላእክትን በተለይ ውዳሴ ማርያምን ከአንቀጸ ብርሃን ጋር አንድ ላይ ደምራችሁ እያንዳንዱ ላይ ሰአሊ ለነ ቅድስት ሰአሊ ለነ ቅድስት የሚል አለ አይደል? ስትደምሩ 64 ይመጣል። በእመቤታችን እድሜ ልክ ነው ሰአሊ ለነ ቅድስት የሚለው ቃል የተጻፈው ከአንቀጸ ብርሃን ጋር ማለት ነው። እና በእመቤታችን እድሜ ልክ ሙሉን ብንችል የሰባቱን ውዳሴ ማርያም እያደረስን ብንማጸናት መልካም ነው። ከእመቤታችን ምላሽም ስለምናገኝ ማለት ነው። እና ደግሞ ሊቀር የማይገባው ጸሎት ሌላው ትልቁ ጸሎት ምንድን ነው? አርጋኖን። አርጋኖን ጸሎት ሊቀር አይገባውም። እሱ ሱባኤ ብንይዝም ባንይዝም እህት ወንድሞች፣ እኔ እንደ ወንድማዊ ምክር መመክራቸው አርጋኖን ምንጊዜም ቢሆን ሳትጸልዩ please አታሳልፉ። ዕለቱን ቋሚ አድርጉት አርጋኖን ጸሎትን። ይሄ ጸሎት ምንጊዜም ሊቋረጥ የማይገባው ጸሎት ነው እና እንደዚህ የጸጽናት የህይወታችን ቋጠሮ እንድትፈታልን ልንማጸናት ይገባል። በረድኤት እንድትጎበኘን ደግሞ ስትማጸኗት እንዲህ አርግልኝ እንዲህ አርግልኝ ብቻ ሳይሆን እስቲ እንደዚህ ብለንም እንማጸናት። አንዳንዴ ልመናችንም ሰማያዊ ቢሆን መልካም ነው። ማለቴ እባክሽን ከተወዳጅ ልጅሽ ከመንግስቱ አታስቀሪኝ፣ የተወዳጅ ልጅሽ የስሙ ቀዳሽ የመንግስቱ ወራሽ ለመሆን አብቂኝ፣ ስሜ በህይወት መጽሐፍ እንዲጻፍ አድርግልኝ። እንደዚህ ብለንም እንጠይቅ። አይደለም እንዴ? ሰምታችኋል አይደል? ስንጠይቅ ዝም ብሎ ትዳር ስጪኝ ወይም ደግሞ የህይወቴን ቋጠሮ ፍችልኝ እንዲህ እንዲህ አይነት ምድራዊ የሆነ ጥያቄ ብቻ ሳይሆን ሰማያዊ የሆነ ጥያቄ ብናደርገው መልካም ነው። እንደዛ እናድርገት ወንድሞች። እስቲ በአሁን ሰዓት እኮ ሰማያዊ የሆነ ጥያቄ ይዞ ሱባኤ የሚገባ ሰው ነው እየተጣጣ ያለው። እግዚአብሔር አምላክ ግን ያለ ምንድን ነው? ነገር ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ይህ ንገሩኝ፣ ምን ይሆንላችኋል? ይጨመርላችኋል። ትልቁን ነገር ትተነዋል ብዙዎቻችን። የእውነት ዋናው ትልቁ ግን ጸሎት ምን አይነት ጸሎት ነው ከተባለ እባክሽ እናቴ በተወዳጅ ልጅሽ በህይወት መጽሐፍ ላይ ጻፊኝ፣ በህይወት መጽሐፍ ላይ እንዲጽፈኝ እባክሽ አማልጅኝ። ይሄ ነው ዋናው ትልቁ ነገር። ዳዊትም እያለ ያለው እሱ ነው። አቤቱ እርዳታው ካንተ ዘንድ ይሆንለት፣ በልቡም የላይኛውን መንገድ የሚያስብ ምስጉን ነው። ቸሩ መድኃኔዓለምም ልንደሰት የሚገባው ነገር በዚህ መሆኑን ነግሮናል። ነገር ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ይላል። እና እህት ወንድሞች ከመንግስቱ እንዳንጎድል እንጠይቃት እስቲ እመቤታችንን። ታስታውሳላችሁ ያንን ዲያቆን እንዴት እንደረዳችው? ያ ዲያቆን ፍልሰታን ጠብቆ ይጾምላት ነበር። ምንም እኮ ምግባር የለውም፣ ምንም ምግባር የለውም። ግን የሚያደርገው አንድ ፍልሰታን በተጠንቀቅ መጸለይ ነበረ ስራው፣ ይጸልይ ነበረ። ከዛም እመቤታችን ይህን በማድረጉ ምን አደረገች? ምን ነበር እያለ የሚጠይቃት? እመቤቴ ሆይ ንስሐ ሳልገባ እባክሽን በሞት አትውሰጂኝ። ጥያቄው ይሄ ነው። በቃ ጥያቄው ንስሐ ሳልገባ እባክሽን በሞት እንዳልወሰድ ከልጅሽ አማልጅኝ። እሷም ይህንን በንጹህ ልቡ እንደጠየቀ ስላወቀች አንድ ቀን ወንበዴ ቢጨፈጭፉት ምን ቢያደርጉት ሊገሉት ነው፣ ነፍሱ ከስጋው አልለይም አለች። አይ ድከሙ ብሏችሁ እኮ ነው አላቸው። ምን ማለት ነው አሉት። እኔ እመቤቴን ተማጽኛታለሁ። ሁሌ ፍልሰታ ስትመጣ ከነሐሴ 1 እስከ ነሐሴ 16 በተጠንቀቅ ነው የምጾመው። የእሷን ጾም በሚገባ ነበረ የምጾመው። እናም ሁሌም ጥያቄ ምን አይነት ጥያቄ ነበረ?
ንስሐ ሳልገባ እንዳልሞት አደራ፣ ያለ ንስሐ እንዳልሞት ከልጅሽ አማልጂኝ እያልኩኝ እማጸናት ነበረ። ይሄው ያ ልመናዬ ስለተሰማ ነው ዛሬ እናንተ እኔን መግደል ያልቻላችሁት አላቸው። እናም እንድሞትላችሁ ከፈለጋችሁ ቄስ ጥሩልኝ አላቸው። እና ቄሱ መጣ፣ ጠርተውለት ኃጢአቱን ተናዘዘ። እግዚአብሔር ይፍታ ሲለው አረፈ። እግዚአብሔር ማይሰራ ኃጢአት እግዚአብሔር ይፍታ ሲለው ዲያቆኑ የዛን ሰዓት ሞተ። እናም እመቤታችን በራእይ ተገልጣ ያ ዲያቆን ለክብር እንደበቃ አሳወቀችው። እናም ስጋው በክብር እንዲቀበር በቤተ ክርስቲያን አደረገች። ወለላይቱ ቅድስት ድንግል ማርያም። አያችሁ አይደል ወንድሞች? የዚህ ሰው ጥያቄ ምን አይነት ጥያቄ ነበር? ምን አይነት ጥያቄ ነው? ሰማያዊ ጥያቄ እኮ። እሱ የጓጓው ለሰማያዊ ሕይወቱ ነው። እና እህት ወንድሞች፣ ይህን ስላችሁ ግን እነኛን ጥያቄዎች መጠየቅ ተገቢ አይደለም እያልኳችሁ አይደለም። ተገቢ ነው፣ ተገቢ ነው። አስፈላጊ እስካለን ድረስ ያስፈልገናል፣ ግድ ነው። ግን ዋናውን ጥያቄ ግን ቸለል ባንል መልካም ነው ለማለት ፈልጌ ነው። ዋናው ጥያቄ ምንድን ነው? እባክሽን እናቴ ልጅሽ በሕይወት መጽሐፍ ስሜን እንዲጽፍ አሳስቢልኝ፣ እባክሽን እባክሽን አደራ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ካጠፋ ምን ይጠቅመዋል? ይል የለ መጽሐፍ። ሰው ዓለምን ሁሉ ቢያተርፍ ቢገዛ ቢነዳ ግን ነፍሱ ከጠፋ ግን በሕይወት መጽሐፍ ላይ ካልተጻፈ በቃ በዚህ ዓለም ላይ ሁሉ ነገር ቢሟላለት፣ ትዳሩን ቢሟላለት፣ ሀብትን ቢያገኝ፣ ጤናውንም ቢያገኝ ግን በሕይወት መጽሐፍ ካልተጻፈ ምን ይጠቅመዋል? ምንም የሚጠቅመው ነገር የለም። እና ይሄንን ብንማጸናት መልካም ነው ለማለት ያክል ነው። ይሄን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ቸሩ መድኃኔዓለም ጾመ ፍልሰታን በሰላም አስጀምሮ በሰላም ያስፈጽመን። ለትንሣኤዋ የእመቤታችን ቅድስት ድንግል ማርያም በረድኤቷ ሁሉ ከኛ አትለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን።
አሜን።
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን። ጸጋው።